ለምንድን ነው በር ከፍተን ብናስገባቸው ችግር አለ? ሁላችን እናርገው። እኔም ራሴ አላህ ይወፍቀን ኢንሻአላህ። ሴት ልጅ ምን ትፈልጋለች? Treatment፣ honey፣ حبيبتي። ደግሞ አረብኛ ቃል የተመቸ ነው ለማቅበጥ አይደል? ይመቻል። እናታችን አይሻን ረሱል ሰለም ምንድን ነው የሚሏት? يا عائش፣ يا حميراء፣ ነጭ ነበረችን፣ يا حميراء ይሏት ነበር። በጣም best term ይጠቀሙ ነበር። ደስ የሚል ቃል፣ treatment። ሴቶች ንገርልንማ እያሉ መሰለኝ። ብዙ ጊዜ ዳዕዋ እንዲህ ስሰጥ ስለ ሴቶች ሳወራ ወንዶች ይላሉ፣ ሴቶች እመለሳለሁ ወደ እነሱም ኢንሻአላህ። على كل حال ሴት ልጅ ምን ትፈልጋለች? Treatment፣ እንክብካቤ ትፈልጋለች። ከምትልክላት text ጀምሮ፣ ከምታናግራት ስልክ ጀምሮ ምን ትፈልጋለች? Treatment፣ እንክብካቤ፣ ለስላሳ ቃል፣ ለስላሳ ሜሴጆች፣ እንዳሰብክላት ማወቅ ትፈልጋለች። ግልጽ ነው። በቃ እያሰበልኝ ነው፣ ይወደኛል የሚለውን feeling ከአንተ ትፈልገዋል። ይሄ ነው ምርጥ ባል የሚያደርግ። ሁለተኛው በትዳር ጉዞህ ላይ participation ያስፈልጋል። ትዳር ላይ የስራ ማገዝ ያስፈልጋል። ብዙ ጊዜ የቤትን ስራ ምንተው ለማን ነው? ለእህቶቻችን። ምን አለኛስ ትንሽ ብናግዛቸው በምንችለው። ያው ውጭ ደክመህ መጣሃል። ከዛ ውጭ ግድ የለም ከሳምንት አንዴ ሻወር አንተ አስወስዳቸው ደስ ይላል። የሆነ ቦታ አንተ ውሰዳቸው፣ ሲታመሙ አንተ አደርሳቸው። ከእርሷ ጋር የተወሰነውን ሸክም አቀለላት። እናታችን አይሻ ረዲየላሁ ተዓላ አንሃ ምን ትላለች? የውጭ ባህሪያቸው እናውቃለን የረሱልን አሏት ሰለላሁ ዐለይሂ ወሰለም፣ ቤት ውስጥ ግን አናውቅም፣ አንቺ ነው የምታውቂ፣ ምን ነበር የሚሰሩ አሏት። እናታችን አይሻ ምናለች? የኩኑ ፊ ሚህነቲ አህሊ፣ ቤት ውስጥማ የቤት ስራ ውስጥ ተሳትፎ ነው የሚያደርጉት። ጫማ ይሰፋሉ፣ ልብስ ይሰፋሉ፣ ቤት ያጸዳሉ። ማን? ረሱል ሁዳ ሰለላሁ ዐለይሂ ወሰለም። ቤት ውስጥ participation ይፈልጋል። ደስ ይላል። የተመገብከው ምግብ ነው ያንሺ። ይሄ ድሮ expired አድርገዋል እነዚህ ካርዶች። ድሮ ሻማ ይዘው ያበሉት ይበቃል። አያቶቻችን ኩራዝ ይዘው ያበሉት። አሁን ምን ይፈልጋል? መተጋገዝ። ግልጽ ነው። ልብስ መተኮስ ላይ ሊሆን ይችላል። Something ከቀን ውሏችሁ ከስራችሁ ብዛት ቤት ውስጥ እየተነጋገራችሁ የምታግዙት ነገር ነው። ግልጽ ነው። በጥሩ ቃል አንቺም እሱም መተጋገዝ የግድ ይቻላል። አንዴ አንድ ቤት ላይ ይባላል መስታወቱ አቧራ ሞልቶታል። ሚስት ማጽዳት ነበረባት፣ አላጸዳችውም፣ ደክሟታል። አየው ሁለተኛ ቀን የለም፣ ሶስተኛ ቀን፣ ሳምንት አለፈው። አሁን በጥሩ ቴክኒክ ልምከራት አለና መስታወቱ ላይ ሄዶ "I love you حبيبتي" ብሎ ጻፈ። አቧራ ስላለው ጽሁፍ ይዛላል። እወድሻለሁ حبيبتي ብሎ ጻፈ። እርሱ ዓላማው ምንድን ነው? የፍቅር መልእክት ማስተላለፍ ነው አይደለም። መስታወቱ ደብዳቤ እስከሚያጽፍ ድረስ ቆሽሿል እያላት መልእክቱ ይሄ ነው አይደል? ታዲያ እርሷም አሪፍ ነበረችና ያው አንተ ማጽዳ ብላን መሰል "I love you too honey" ብላ ጻፈችለት። የፍቅር ደብዳቤ ሰሌዳ ሆኖ ቀረ። ያው አንተ ማጽዳው ነው እሷ፣ ግልጽ ነው። አንተስ ምን ትሰራለህ ነው። ለምንድን ነው ደብዳቤ የምትልክልኝ? መተጋገዝ ያስፈልገናል። በትዳር ህይወት ውስጥ participation በቻልነው አንዱ የአንዱን ሸክም የማቅለል፣ እሱ ደክሞት ከመጣ more ስራውን አንቺ፣ ረፍት ላይ ከሆንሽ አንተ ረፍ እሰራዋለሁ። እርሷ ደካክማ በተለይ ከእርግዝና ጋር የተያዘ ልጅ ጋር የተያዘ ሲኖር ነው ይሄኛውን cover አደርጋለሁ፣ ረፍቱ ሰጂ። Participation ያስፈልጋል። ሶስተኛው የመጨረሻ ለወንዶች አደራ ምለው ولهن مثل الذي عليهن بالمعروف፣ እኩልነት ያስፈልጋል። بمعنى አንተ እሷን እንድትሆን የምትፈልገውን ነገር አንተም ህይወት ላይ ማምጣት አለብህ። ማንኛውም ወንድ ቤቱ ሲገባ ሚስቱ በጣም ተውባ በጣም አምራ መልካም ነገር እየሸተተች እንድትጠብቀው ይፈልጋል። አይደለም ነው? በቃ በ miniskirt ብትጠብቀው ይመኛል። አንተም እሱ ይጠበቅብሃል። ስትገባ ቤት ስትወጣ፣ ሀገራችሁ ያውም ላበ ብዙ ስለሆነ ለሻወር የተመቸ ነው አይደል? ቶሎ ቶሎ ሻወር እንድትወስዱ የሚጋብዝ environment ነው ያለ። ራስን መጠበቅ ያለችው ጀለብያዋን።